ክቡራንና ክቡራን ተወዳጆቹ እንደምናላችሁልኝ፣ ስላገኘኋችሁ በጣም ደስ ብሎኛል። የተለያዩ ርዕሰ ጉዳዮችን ይዤ ዛሬም ከእናንተ ጋር ቆይታ እናደርጋለን። አንደኛው የዝውውር ዜና ነው የሚሆነው። ኦሊ ዋትኪንስ ያለው story እንደቀጠለ ነው። አርሰናል ለኦሊ ዋትኪንስ ዝውውር 60 ሚሊዮን ዩሮ አቅርቦ ውድቅ እንደተደረገበት ሚዲያዎች ዘግበዋል። ግን ደግሞ አንዳንዶች ስህተት ነው፣ ያቀረበው ገንዘብ ያ አይደለም፣ ሁለተኛ ገንዘብ ለማቅረብ አርሰናል ተዘጋጅቷል የሚሉ መረጃዎች ይወጡ ነው። እሱን story ላስቃኛችሁ መጥቻለሁ። ሁለተኛ ደግሞ የምንመለከተው ሌላ ተጫዋች አርሰናል የሚያስፈርም ከሆነ እነማን ይመለከታል፣ እሱም እንዳስሳለን። የአርሰናልና የወልቭስ ጨዋታ ሌላኛው case ይዞ መጥቷል። የማይልስ ሉዊስ ስኬሊ የቀይ ካርድ ጉዳይ አሁንም ሌሎች መረጃዎች እየወጡበት ነው የሚገኙ። FA፣ የእንግሊዝ FA አርሰናል ላይ ክስ መስርቷል። ምን አይነት ክስ ነው የመሰረተ? እሱንም እንመለከት የሚሆን ይሆናል። የሻምፒዮንስ ሊግ የ knockout stage የዕጣ ድልድል ዛሬ ምሽት ይፋ ይሆናል። አርሰናል የ knockout stage ጨዋታ የለበትም፣ ግን ደግሞ በ knockout stage እጣ ከሚወጡ ቡድኖች ጋር ጨዋታ ያደርጋል። ከነማን ጋር ሊጫወት ይችላል? እሱንም ማስቃኛችሁ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምጠይቀው። በቆይታችሁ ውስጥ እንደ ወትሮ ሁሉ subscribe ማድረጋችሁ አይለይ። ለእኛ ድጋፍ አስተያየቶቻችሁን የምትሰጡን በዚህ መንገድ ስለሆነ ማለት ነው። Subscribe ያደረጋችሁ ወዳጆቻችን ደግሞ like እና share አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። እሱን ስለምታደርጉልን ከልብ እናመሰግናለን። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። ክቡራንና ክቡራት፣ ሻምፒዮንስ ሊግ መረጃ እናስቀድም። ዛሬ ከሰዓት በኋላ ወደ ምሽት የሻምፒዮንስ ሊግ የ knockout ጨዋታ ዕጣ ድልድል ይወጣል። የ knockout stage ማለት ከ1 እስከ 8 የወጡ ቡድኖች በቀጥታ ወደ ምርጥ 16ቱ እንዳለፉ ይታወቃል። ከ9 እስከ 16 ያሉ ቡድኖች ከ17 እስከ 24 ያሉትን ግን ይገጥሟቸዋል እና የእነዚህ ጨዋታ ዕጣ ድልድል ዛሬ ይወጣል ማለት ነው። ግን ደግሞ እነማን እንደሚገጥሙት አርሰናል ለይቶ አውቋል። እርስ በርስ እነማን እንዲጫወታሉ የሚለው ባይታወቅም ግን ከአርሰናል ጋር ሊጫወቱ የሚችሉ አራት ቡድኖች እነማን እንደሆነ ተለይቷል። ምሽት ላይ የሚያዳምጠው አርሰናል ከነማን ጋር የነማን አሸናፊ ሊገጥም እንደሚችል ነው እንጂ ቡድኖችን ለይቶ አውቋል። ፌኖርድ፣ ጁቬንቱስ፣ ኤሲ ሚላን እና ፒኤስቪ ከአራቱ አንዱ ከአርሰናል ጋር በምርጥ 16 ውስጥ ጨዋታ ያደርጋሉ ማለት ነው። እንግዲህ አርሰናል በሻምፒዮንስ ሊጉ በጣም በጣም ሲበዛ ድንቅ ጉዞ ካረጉ ቡድኖች ውስጥ እንደ አንድ ነው። ከ open play አንድ ጎል ብቻ ነው የተቆጠረበት። በ xG concede xG ያደረገው በጣም ደካማው ወይም ደግሞ በጣም ትንሹ ሊቆጠርበት ከሚገባው ጎል በታች xG ያስመዘገበ ጠንካራ የተከላካይ መስመር ያለው ቡድን ነው በሻምፒዮንስ ሊጉ ማለት ነውና በጣም ድንቅ ጉዞ ማድረጉና በሻምፒዮንስ ሶስተኛ ማጠናቀቁ ከነዚህ ከጠቀስኳቸውና ብዙ ሊያስፈሩ ከማይችሉ አራት ቡድኖች ጋር ይጫወታል ማለት ነው። እንግዲህ ፌኖርድ ከሚላን እና ፒኤስቪ ጋር የመጫወት እድል ይኖረዋል። ጁቬንቱስ ከፌኖርድ ጋር የመጫወት እድል ይኖረዋል። ሚላን እንዲሁ በተመሳሳይ ከሚላን፣ ከፒኤስቪ እና ከፌኖርድ ጋር የመጫወት እድል ይኖረዋል። እየጠቀስኳቸው ያሉት እርስ በርስ ነው። ግን totally ሆኖ አርሰናል በምርጥ 16 ውስጥ እርስ በርስ እነዚህ ቡድኖች ተጫውተው ዕጣ ድልድሉ ከወጣ በኋላ ማለት ነው ከኔዘርላንዱ ፌኖርድ፣ ከጣሊያኖቹ ጁቬንቱስ እና ሚላን እንዲሁም ደግሞ ከሌላኛው የኔዘርላንድ ቡድን ፒኤስቪ ጋር ይጫወታል ማለት ነው። በምርጥ 16ቱ ከነዚህ ጋር ከተጫወተ በኋላ በሩብ ፍጻሜው ከነማን ጋር ሊጫወት እንደሚችልም አርሰናል አውቋል። እርግጥ ለመጥቀስ በጣም ያስቸግራል፣ ግን road ኡ ወይም ደግሞ ይሄ ከነማን ጋር የነማንን አሸናፊ ሊገጥም እንደሚችል ግን በጥቂትም ቢሆን ያወቀ ይመስላልና ጠንከር ይላል በ quarter final ሊገጥመው የሚችለው ማለት ነው። እንግዲህ አትሌቲኮ ማድሪድ እና ባየር ሊቨርኩሰን በቀጥታ እንዳለፉ ይታወቃሉ እና አትሌቲኮ ማድሪድ በ knockout stage ተጫውተው ከሚመጡት ሴልቲክ፣ ማንቸስተር ሲቲ፣ ሪያል ማድሪድ እና ባየር ሊቨርኩሰን አንዱን ያስተናግዳል። ወይም ደግሞ ባየር ሊቨርኩሰን እንዲሁ በተመሳሳይ ከሴልቲክ፣ ከማንቸስተር ሲቲ፣ ከሪያል ማድሪድ እና ከባየር ሙኒክ አሸናፊ ጋር ይጫወታል ማለት ነው። አትሌቲኮ ማድሪድ እነዚህ ከሚገጥማቸው አራት ቡድኖች ከአንዱ ጋር ወይም ደግሞ ሊቨርኩሰን ከሚገጥማቸው ከአራቱ ቡድኖች ከአንዱ አሸናፊ ጋር ይጫወታል ማለት ነው። በትንሹ በትንሹ በእርግጠኛ ሆነን ማወቅ ባንችልም አርሰናል በሩብ ፍጻሜ የፌኖርድን፣ ጁቬንቱስ፣ ሚላን፣ ፒኤስቪ ካሸነፈ ከአትሌቲኮ ማድሪድ እና ከሊቨርኩሰን አሸናፊ ጋር ይጫወታል ማለት። አትሌቲኮ ማድሪድ ጋር ሊቨርኩሰን እርስ በርስ አይደለም፣ ቅድም ከጠቀስኩላችሁ ቡድኖች ጋር ማለት ነው። በወረቀት ላይ አትሌቲኮ ማድሪድ ከሪያል ማድሪድ ወይም ከሲቲ ጋር ሊጫወት ይችላል፣ አሸናፊ ጋር ማለት ነው። ሊቨርኩሰንም በተመሳሳይ ማለት ነው። እነዛን ቡድኖች ሊገጥም ይችላል ማለት። በግምት አትሌቲኮ ማድሪድ ያለበትን ቡድን ወይም ደግሞ ሊቨርኩሰን ያለበትን ቡድን የመግጠም እድል አለው ማለት ነው። ዛሬ ምሽት open የሆነውን Road ወይም ደግሞ ወደ ሙኒክ ከመሄዱ በፊት ወደ final ኡ እነማንን ሊገጥም እንደሚችል፣ በወረቀት ደረጃ የማን አሸናፊ ሊገጥም እንደሚችል ምሽት ላይ ምናውቅ ይሆናል ማለት ነው። እንዳልኳችሁ ግን ወረቀት ላይ ፌኖርድ፣ ጁቬንቱስ፣ ሚላን እና ፒኤስቪን አሸናፊ እርስ በርስ ከተጫወቱ በኋላ እነዚህን አሸናፊ በምርጥ 16 ውስጥ ይገጥማል ማለት ነው። ወደ ዝውውር መረጃ ከመምጣታችን በፊት የወልቭሱና የአርሰናልን ጨዋታ case አሁንም እንዳላለቀ እንግዲህ እየሰማ ነው። የእንግሊዝ FA አዲስ ነገር ይዞ እየመጣ ነው። እንግዲህ ማይልስ ሉዊስ ስኬሊ counter በሚጫወትበት ጊዜ ላይ ማት ዶሄርቲ ላይ ጥፋት ፈጽሟል። እንግዲህ የመሀል ዳኛው ማይክል ኦሊቨር በጨዋታ ውስጥ dangerous attack ወይም አደገኛ ማጥቃትን አቋርጧል ብሎ ለሉዊስ ማይልስ ስኬሊ ቀይ ካርድ ሰጠው። የእንግሊዝ FA ነገሩን ከተመለከተ በኋላ በ Match Center ማለት ነው እዛው ላይ ሪፖርት ተወጣ። ጨዋታው እንደተጠናቀቀ ታስታውሳላችሁ። Dangerous attack የሚለው ስለማያሳምን ወይም የመጨረሻ ተጫዋች ስላልሆነ የእንግሊዝ FA ምን ብሎ Match Center ኡ አወጣ? ጨዋታውን በቀይ ካርድ የተመለከተው በ dangerous serious foul ነው እንጂ serious foul play በሚባለው ወይም አደገኛ foul በመስራት በሚለው ነው። ከዛ በኋላ የዓለም ሚዲያዎች ሁሉ በጣም አነጋገር፣ የአርሰናል ደጋፊዎችን ብስጭት ውስጥ አደረገ። ሜዳ ውስጥ የነበሩ አርሰናል ተጫዋቾችም በውሳኔ ብስጭታቸውን ማይክል ኦሊቨር ፊት ላይ አሳዩ። በተለይም ካይ ሃቨርትዝ፣ ዲክላን ራይስ በጣም በቁጣ ሲዳኛው ላይ ሲጮህ ማይክል ኦሊቨር ላይ ተመልክተን ነበረ። ከዛ የእንግሊዝ FA ነገሩን ካጣራ በኋላ serious play foul ወይም ደግሞ serious foul play እንዳልሆነ፣ ቢጫ ካርድ የሚያሰጥ ግን ደግሞ ለቀይ ካርድ ብቁ እንዳልሆነ አስቦ ሉዊስ ማይልስ ስኬሊን ቀይ ካርዱ እንዳነሳለት ከሰሞኑ ሰማን። ደግሞም ትክክለኛ ውሳኔ ነበር። አሁን ደግሞ የእንግሊዝ FA እንደገና ወደ ኋላ መለስ ብሎ ውሳኔ በሚወስንበት ሰዓት ላይ የአርሰናል ተጫዋች ያልተገባ ወከባ ማይክል ኦሊቨር ላይ ፈጽሟል ብሎ ክስ መስርቷል አርሰናል ላይ ማለት ነውና ጉዳዩ በጣም serious foul ካልሆነ እና አርሰናል ደጋፊዎችን ስሜታዊ የሚያደርግ incident ከሆነ ስሜታዊ መሆናቸው ተገቢ ነበረ ሜዳ ላይ። እናም የ FA ው ይሄን ነገር understand ሊያደርግ ይገባ ነበረ። ግን ደግሞ አርሰናል ክስ መስርቷል። አለን ሸረር በጉዳዩ ላይ መጀመሪያ ቀይ ካርድ እንደተሰጠ "One of the most worst decision in ever seen long time" ነው ያለ። በእግር ኳስ ሕይወቴ ውስጥ ካየኋቸው በጣም መጥፎ ውሳኔዎች እንደ አንዱ ነው ብሎ ነበረ። የእንግሊዝ FA ግን አሁንም በድጋሚ የአርሰናል ተጫዋች ያልተገባ ባህሪ አሳይተዋል፣ ዳኛው ላይ ወከባ እንዲሁም ደግሞ መክበብ አሳይተዋል 43ኛው ደቂቃ ላይ። እና February 3 እስከ ሰኞ ድረስ አርሰናል በጉዳዩ ላይ ምላሽ እንዲሰጥበት በማለት ክስ፣ official ክስ መስርቷል ማለት ነው። አዲስ የተሰማው መረጃ ነው። ስለ ዝውውር ጉዳዮች መጨረሻ ላይ እናንሳ። እንግዲህ አርሰናል በመጨረሻ ሰዓት ውክቢያ ውስጥ የገባ ወይም ደግሞ ጥድፊያ ውስጥ የገባ ይመስላል፣ የአጥቂ ስፍራ ለማስፈረም ማለት ነው። ሮብ ዕለት የሻምፒዮንስ ሊግ ምሽት ጨዋታ ከመከናወናቸው 2 ሰዓት ቀደም ብሎ የዓለምን የስፖርት ሚዲያውን ሊያንቀሳቀሰው ነገር አርሰናል ለኦሊ ዋትኪንስ 60 ሚሊዮን ዩሮ open ንግግር ወይም ደግሞ ክፍት የሆነ ንግግር proposal እንዳቀረበ ተሰማ። ያ በጣም ከጨዋታው በፊት ከተሰሙት ትልልቅ መረጃዎች ውስጥ አንዱና ብዙዎችን ያነጋገረ ነበረ። ከዛ ወዲያውኑ ቪላ አርሰናል ለሻምፒዮንስ ሊግ ወሳኝ ጨዋታ ቪላ ያለበት፣ ምክንያቱም ቪላ ከሴልቲክ ጋር በ automatic qualification ውስጥ ለመግባት በቀጥታ ለማለፍ ጨዋታ ነበረበትና ጨዋታ ለማድረግ ጥቂት ደቂቃ ሲቀረን ይሄን ዜና እንዴት ያወጣል በማለት በጣም ቁጣ በማሰማት አርሰናል ያቀረበውን ዝውውር ውድቅ አረጉ። ከዛ በኋላ story ዎች ግን ቀጠሉ። Story ዎች ቀጠሉ ማለት ከዛ ከአርሰናልና ዋትኪንስ ያላቸው ግንኙነት ቀጠለ። እንግዲህ አርሰናል እና ዋትኪንስ ከዚህ ቀደም ይፈላለጉ ነበር። ዋትኪንስ የአርሰናል የልጅነት ደጋፊ ነው። 2020 ላይ በአንድ የ charity ፕሮግራም ላይ ተገኝቶ ለአርሰናል መጫወት እንደሚፈልግ፣ ህልሙን አንድ ቀን ማሳካት እንደሚፈልግ ተናግሮ ነበር። እነዚህ ቪዲዮዎች ከሰሞኑ በደንብ በ social media ላይ እየወጡ እንደሆነ ይታወቃል። ጆን ዱራንን አስቶን ቪላዎች ማለት ነው ወደ አልናስር በ77 ሚሊዮን ዩሮ ልከዋል። ወይም ደግሞ 77 ሚሊዮን ዩሮ አግኝተውበት ወደ አልናስር ሳውዲ ልከዋል። አሁን የቀራቸው የ29 ዓመቱ striker ብቻ ነውና አንድ አጥቂ ኖሯቸው ይህን አጥቂ ይሸጡታል ተብሎ በፍጹም አይገመትም። ግን ደግሞ እንዳልኳቸው story ዎች እንደቀጠሉ ናቸው። አንዶች እየወጡ ያሉት መረጃዎች መጀመሪያም አርሰናል ለአስቶን ቪላ በሚዲያዎች 60 ሚሊዮን ዩሮ አቅርቦበት ውድቅ ሆነብኝ ብሎ አሰማ እንጂ ለአስቶን ቪላ official ያቀረበው 40 ሚሊዮን ዩሮ ነው። 60 ሚሊዮን ዩሮ ቢያቀርብ አስቶን ቪላዎች accept ያደረጉት ነበር ብሎ story ማውጣት ጀመሩ። አንዱ እሱ ነው። በፍጹም ለቪላ የ60 ሚሊዮን ዩሮ ጥያቄ አላቀረበም የሚሉት መረጃዎች እየወጡ ነው። እናም አንዳንዶች የሚሉት የ60 ሚሊዮን ዩሮ ጥያቄ አርሰናል ሙሉ ፓኬጅ 60 ሚሊዮን ከቦኑስ ጋር የሚሆን ፓኬጅ ደግሞ ያቀርባል ነው የሚሉት። ግን ደግሞ ለአስቶን ቪላ በጣም ቅርብ የሆኑ ሰዎች አስቶን ቪላ ተጫዋች የሚያስፈርምበት ጊዜ የለውምና በዚህ ሰዓት ይህን ተጫዋች ሊያጣ አይፈልግም ብለው ነው እየተናገሩ የሚገኙት ማለት ነውና ጉዳዮች እንደቀጠሉ ናቸው። አርሰናል የፊት መስመር ተጫዋች ማስፈረሙ የሚቀር አይመስልም። ምክንያቱም ቡካዮ ሳካና ገብርኤል ኢየሱስን ከፊት መስመር እንዳጣ ይታወቃልና ወደ ዝውውሩ መሳተፉ አይቀርም። ማቲያስ ቴሊን ከባየር ሙኒክ በውሰት የማስፈረም ፍላጎት አለው ተብሎ ተሰምቶ ነበር። ለባየር ሙኒክ ተጫዋቹን የምትለቁት ከሆነ አሳውቁን ስለ profile ኡ ብለው ጥያቄ ካቀረቡ ክለቦች ውስጥ እንደ አንዱ ነበረ። አርሰናል፣ ማንቸስተር ዩናይትድ እና ስፐርስ አቅርበዋል ተብሎ ነበር። ትናንትና ምሽት ላይ ስፐርስ verbal agreement ወይም የቃል ስምምነት ከማቲያስ ቴል እና ከባየር ሙኒክ ጋር እንደተስማማ ተሰምቷል። ስለዚህ የማቲያስ ቴል ጉዳይም ያለቀለት ይመስላል። እንግዲህ በመጨረሻ ሰዓት አርሰናል ሊሞክራቸው የሚችሉ ዝውውሮች የሚመስሉት የኤቫን ፈርጉሰን እና የማርከስ ራሽፎርድ ዝውውሮች ይመስላሉ። ማርከስ ራሽፎርድ በማንቸስተር ዩናይትድ squad ውስጥ አሁንም እንደማይገኝ ይታወቃልና ማንቸስተር ዩናይትድ በውሰት ነው ተጫዋቾች መልቀቅ የሚፈልገው። አርሰናል ደግሞ በውሰት ተጫዋች ማምጣት አይችልም። ሁለት የውሰት ፊርማዎች ስላሉት ተጨማሪ ውሰት ማከናወን አይችልም እና ደሞዙ የሚቀንስ ከሆነ 40 ሚሊዮን፣ ማንቸስተር ዩናይትድ የሚፈልገውን 40 ሚሊዮን ዩሮ ከፍሎ በመጨረሻ ሰዓት ማርከስ ራሽፎርድ ወደ አርሰናል ሊያመጣ ይችላል። የማርከስ ራሽፎርድ versatility በጥቂቱም ቢሆን በአርሰናል ተፈላጊ ያደርገዋል ተብሏል። የቀኝ ክንፍ አጥቂ፣ የግራ ክንፍ አጥቂ እንዲሁም ደግሞ center forward ነው መጫወት መቻሉ በአርሰናል radar ውስጥ እንዳስገባውና በመጨረሻ ሰዓት ሊሞክሩት የሚችሉት ዝውውር እንደሆነ እየተሰማ ነው። አንዳንድ የሚወጡ መረጃዎች ደግሞ አይቫን ፈርጉሰን ባለፈው ማስነብቢያቸዋለሁ፣ ነግሬያቸዋለሁ፣ ይቅርታ፣ ከብራይተንና ከፋቢያን ሀዝለር ጋር እንዳልተስማማ ይታወቃልና ብዙ የጨዋታ ሰዓት ያገኘ አይደለም። ዌስትሃም የልጁ ቀጥተኛ ፈላጊ ነው። ግን ዌስትሃም ዝውውሩ ጋር ማይሳካ ከሆነ አርሰናል በመጨረሻ ሰዓት አይቫን ፈርጉሰንን ሊያስፈርም እንደሚችል እየወጡ ያሉ መረጃዎች ይጠቁማሉ። ግን አንድ የሚነሳው ነገር አርሰናል ዋትኪንስን የሚያስፈርም ከሆነ profile ኡ ምን አይነት ነው ወይም ደግሞ ለአርሰናል ምቹ ተጫዋች ነው ወይ የሚለውም በጥቂቱ እስኪ እናንሳ። አንደኛ እድሜው ነው። እንግዲህ 29 ዓመቱ ነው የሚገኙት። ላለፉት ዓመታት አርሰናል ከ25 ዓመት በላይ የሆኑ ተጫዋቾችን ጥቂት ነው ያስፈረመ። በቅርብ ዓመታት ደግሞ ሚኬል ሜሪኖን ነው 28 ዓመት ካለፈው በኋላ ማስፈረም የቻለ ማለት ነውና የ29 ዓመት ተጫዋች ለማስፈረም ወደ market ኡ መውጣት ብዙዎችን እያነጋገረ ነው። ግን ደግሞ አርቴታ ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ፣ ወደ አርሰናል ከመጣ በኋላ አርሰናል ብዙ ጎል ካስቆጠሩ ተጫዋቾች ውስጥ ሁለተኛው ነው። ሱን ነው እንግዲህ የቶተንሃም ሆትስፐር አጥቂ ሚካኤል አርቴታ ላይ 8 ጎል individual ለማስቆጠር የቻለ። ከሱ ቀጥሎ ብዙ ጎል ያስቆጠረው ዋትኪንስ ነው፣ 6 ጎል ማለት ነው። ለቪላ የ100 የጎል ተሳትፎ ላይ መድረስ ችሏል እንግዲህ ከ169 ጨዋታ ማለት ነው። ይሄ ደግሞ በጣም ድንቅ ቁጥር ይመስላል። 61 ጎልና 39 assist ማለት ነው። ጎል ማያስቆጥሩባቸው ጊዜያቶች ነበሩ። ሚካኤል አርቴታ ባለፈው ሳምንት እኔም ለእናንተ ፕሮግራም ሰርቼ ነበረ። የምናስፈርመው የፊት መስመር ተጫዋች ጎል ማስቆጠር ብቻ ሲሆን ጎል በማያስቆጥርበት ጊዜ ያለውን የጨዋታ ሚና፣ ከ link up ኡን፣ የትኛው የሜዳ ክፍል ላይ ይቆማል የሚለውን profile በደንብ እንመለከታለን ብሎ ነበርና ጎል በተከታታይ የማያስቆጥርባቸው ጊዜያቶች ነበሩ። ለምሳሌ በዚህ ውድድር ዓመት August ላይ ሰባት ተከታታይ ጨዋታዎች ላይ ጎል አላስቆጠረም ነበረ። 2022/23 season ላይ ስምንት ተከታታይ ጨዋታ ላይ ጎል ያላስቆጠረባቸውም ጊዜያቶች ነበሩት እና በእነዚህ ጊዜያቶች ውስጥ ምላሹ ምን ይመስላል የሚለው አርሰናሎች ከሚፈልጉት ነገሮች እንደ አንድ ነው። ወደ ፕሪሚየር ሊጉ ከመጣ ጀምሮ 2021 season ነው እንግዲህ ለቪላ የፈረመ ከሻምፒዮንሺፑ ክለብ፣ በ heading በግንባር ብዙ ጎል ካስቆጠሩ የእንግሊዝ ፕሪሚየር ሊግ አጥቂዎች ሁለተኛው ነው። ሃሪ ኬን 18 ጎሎችን በግንባር ማስቆጠር ችሏል። ዋትኪንስ ደግሞ 15 ጎሎችን በግንባር ማስቆጠር ችሏል። ይሄ ደግሞ በአርሰናል በጣም አስፈላጊ ተጫዋች ያደርገዋል። ምክንያቱም ተሻጋሪ ኳሶችን አሁን በብዛት ከሚያደርጉ ቡድኖች ውስጥ እንደ አንዱ ሆኗል። አርሰናል አንድ ተሻጋሪ ኳስ ወይም cross ለማድረግ ባለፈው ውድድር ዓመት 50 touch ኦችን ማድረግ ይጠበቅበት ነበረ በአማካኝ። አሁን ግን 37 touch ኦች ማድረግ አንድ cross ለማድረግ በቂ ነው አርሰናል። ስለዚህ ቶሎ ቶሎ ወደ box cross የሚያደርግ ቡድን ነውና እንደዚህ አይነት የ box striker በደንብ በደንብ የሚፈልግ አይነት ተጫዋች ነው። ደግሞ ደንበኛ የ box striker ነው። ምክንያቱም ብዙ shoot ኦች ያደረገው inside penalty ነው። ሃላንድ አብዛኛውን ኳስ ፍጹም ቅጣት ውስጥ ነው shoot ማድረግ ይቻላል። 93% shoot ያደረገ ሃላንድ box ውስጥ ነው። ከዛ ቀጥሎ ሁለተኛው ዋትኪንስ ነው። 92%ን ኳስ box ውስጥ ነው መሞከር የቻለ ማለት፣ ያ ደግሞ ደንበኛ የ box striker ያደርገዋል ማለት ነው። ግን በሚኬል አርቴታ ሊያስፈልገው የሚችል አንድ profile አለው። እሱም holding player ወይ ደግሞ ከቡድኑ ጋር ያለው link up በጣም ደካማ ነው የሚሆነው። ምክንያቱም በጨዋታ ውስጥ በ average የሚነካው የኳስ ቁጥር 23.8 ነው። በተለይ ደግሞ ከራሱ እሱ ከሚፈልገው የ box ውጭ ወጥቶ ኳስ ሲነካ ጥሩ አይደለም። በሊጉ ሶስተኛው ደካማ touch ከሚያደርጉ ተጫዋቾች እንደ አንዱ ነው። ለምሳሌ ሃላንድ አንድ shoot ከማድረጉ በፊት 6.2% ኳስ ንክኪ ነው የሚያደርገው። ዳርዊን ኑኔዝ 8.9 ኳስ ነው የሚያደርገው። ዋትኪንስ ሶስተኛው 9.8 ኳስ ብቻ ነው የሚነካው በአንድ shoot ውጭ፣ በአንድ shoot ማለት ነውና ከሃላንድና ዳርዊን ኑኔዝ ቀጥሎ በሜዳ ውስጥ በደካማ ኳስ ንክኪ ያለው ተጫዋች ነው። ላለፉት ዓመታት ሚኬል አርቴታ እንደዚህ አይነት profile አይወድም። ሌሎቹ profile ኦች አሪፍ ናቸው፣ ግን ከኳስ ጋር ንክኪው የቀነሰ ተጫዋች አይፈልግም ነበርና አሁን ግን official የሚፈልግ ይመስላል። Story ዎቹ እንዴት ይቀጥላሉ? በመጨረሻ ሰዓት ዋትኪንስን አርሰናል ያስፈርማሉ የሚጠበቅ ነው የሚሆን። እሱን ደግሞ ይዤላችሁ የሚመጣ ይሆናል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። የዝውውር መረጃዎችን በሚቀጥሉት ቀናት ውስጥ በተከታታይ የምናቀርብ ይሆናል ማለት ነው። ሊዘጋ ጫፍ ስለደረሰ ቀናችሁ መልካም ይሁን የአርሰናል ደጋፊዎች።